Alright፣ እስማኤልንም ኤልያስንም ዩኑስንም ሎጥንም ሁሉንም በዓለማት ላይ አበለጥናቸው። ስለዚህ ሎጥ ከማን በላይ ነው ማለት ነው? ከሙሐመድ በላይ ነው። ኤልያስ ከማን በላይ ነው ማለት ነው? ዩኑስ ከማን በላይ ነው? ከሙሐመድ በላይ ነው ማለት ነው። ስለዚህ ሙሐመድ የበላይ ነው፣ ከሁሉም ነቢያት ይበልጣል የምትለው ውሸት ነው ማለት ነው። ዓለማት ምትል ስለተጠቀሰች የበላይ የምትለው ደግሞ መታለችና ስለዚህ ይበልጡታል ማለት ነው። ስለዚህ ምንድነው እሱ አንጻራዊ ነው። አንጻራዊ እዛ ጋር ላለው ለራሱ ጎሳ የተነገረ ነው ያ።
Okay፣ እሺ፣ ሰላም ነው። እንኳን ደህና መጣ። ሙስሊም ነህ?
እንኳን ደህና ቆይ። አልሐምዱሊላህ፣ አዎ ሙስሊም ነኝ።
Okay፣ ሙሐመድ ለዓለም ተልኳል ብለህ ታምናለህ ወንድማችን?
በደንብ።
Okay፣ ስለዚህ ለዓለም አረብኛ ለማይችሉ ሰዎች ተልኳል ብለህ ታምናለህ?
ለሁሉም ዓለም ነው እንጂ ለሁሉም።
ቁርአን የወረደው በምን ቋንቋ ነው?
በአረብ።
እሺ፣ ቁርአን የወረደው በአረብኛ ቋንቋ ነው። ሙሐመድ ከአረብኛ ውጪ ሌላ የሚናገረው ቋንቋ ነበር? ወይም ሰዎችን አረብኛ ለማይችሉ ሰዎች ሊያስተምርበት የሚችልበት ቋንቋ ይናገር ነበር?
መጽሐፍ ላይ እኮ አረብኛን ቀላል አድርገን አውርደነዋል ይላል። አረብኛ ደግሞ ቀላል ነው።
አማርኛም ቀላል ነው ቀላል ነው።
ይላል መጽሐፍ እኮ።
አማርኛም ቀላል ነው። እንግሊዝኛም ቀላል ነው ከተማርከው። አሁን አማርኛ ቀላል ነው፣ መሐመድ ይችላል። እንግሊዝኛ ቀላል ነው፣ መሐመድ ይችላል። ቻይነኛ ቀላል ነው፣ በጣም ይችላል መሐመድ።
ቻይና ያለው ወንድሜ በአረብኛ ሲሰግድ ሲቀራ ነው እንጂ በቻይነኛ ሲቀራ ሲሰግድ አንግባባም።
አረብኛ አረብኛ የማይችሉት፣ አረብኛ የማይችል፣ አሁን አረብኛ ተምረው ስለ እነሱ ሳይሆን፣ አረብኛ የሚችሉ ሰዎች ሳይሆን የምናወራው አረብኛ ለማይችሉ ሰዎች።
የሚቀራውና የሚሰግደው ግን ግዴታ በቃ ቁርአን አረበኛ ማለት ነው። ግዴታ መቻል አለብህ። ለምሳሌ
ስለዚህ እስላም ለመሆን ግዴታ አረብኛ መቻል አለብህ።
አዎ፣ ቁርአን ቢያንስ በቃልህ መቅራት አለብህ።
እሺ፣ thank you፣ ጨርሻለሁ። በቃ እፎይ። አይ፣ ሙስሊም ለመሆን ግዴታ አረብኛ ማወቅ አለባችሁ።
አዎ፣ ግዴታ ነው። ለምሳሌ ቁርአን ስንቀራው በአረብኛ ነው የምንቀራው።
በቃ ስለዚህ አላህ
በአማርኛ አንቀራውም።
አላህ ከአረብኛ ውጭ አይችልም። ሌሎች ሰዎች በቋንቋቸው ሃይማኖታቸውን እንዲያስተምሩ አይፈቅድም ማለት ነው።
አሁን ለምሳሌ ነገርኩ እኮ፣ እኔ ቻይንኛ አልችልም። ለምሳሌ ከአንድ ሙስሊም ወንድሜ ግን በአረብኛ ከቻይናው ግን ገባባለሁ። አብረን ስንሰግድ አልሐምዱ ነው ፋቲሃ ነው የምንቀራው። ሱጁድም ስንወርድ በአረብኛ ነው የምንናገረው፣ ቃላት አረብኛ ነው። የሚያግባባን ቋንቋ አረብኛ ነው።
ታዲያ thank you ክርስቲያን። ስለዚህ የግዴታ አላህን ለማናገር አላህን ለማወቅ አረብኛ መሸምደድ ግዴታችን ነው ማለት ነው።
ማወቅና መሸምደድ ይለያያል። መሸምደድ ሙሉን ነው እያልከኝ ያለው።
መሐመድ ሰማይ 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 ኮርጅ ኮርጅና ከዛ መገለጥ መጣልኝ ይላል። ያ መገለጥ no፣ ቅድም እኮ ከሰዎች ነው የሰማኸው ሲሉት no፣ እነሱ ያወሩት በሌላ ቋንቋ ነው፣ እኔ ያወራሁት በአረብኛ ነው ይላል። አንተ አሁን ትግርኛ ትችላለህ። Look፣ እኔ በአማርኛ ያወራሁትን በትግርኛ ማውራት ትችላለህ? አትችልም? እኔ በአማርኛ ምነግርህን ለትግሬ እህት ወንድሞች፣ ትግራይ ለሆኑ በዙሪያ ላሉ ለተጋሮች በትግርኛ መንገር ትችላለህ። እኔ በአማርኛ የነገርኩህና።
አዎ እችላለሁ።
ሙሐመድ ይሰማ ይሰማና ምን እንደሚያደርግ ታውቃለህ? ኮርጀሃል ከሰዎቹ ሲሉት no፣ እነሱ ያወሩት በሌላ ቋንቋ ነው፣ እኔ የነገርኳችሁ ግን በአረብኛ ነው ይላል። ስለዚህ በአረብኛ ስለሆነ እኔ አልኮረጅኩም ይላል።
አስባብ ነዙሉ ሱራ 1603 የወረደበት ምክንያት ማለት ነው። ምን ይላል መሰላችሁ? We owned two Christians youths from the people of Ain Tamr, one called Yasir and the other Jabir። ሁለት ክርስቲያን ሰዎች ነበሩ። አንደኛው ያስር ይባላል፣ ሁለተኛው ጃብር ይባላል። Their trade was making sword, but they also could read the scriptures in their language። ምንድነው ሰይፍ የሚሰሩ ነበሩ። በትርፍ ጊዜያቸው ደግሞ መጽሐፍቶችን በገዛ ቋንቋቸው ያነቡ ነበር አሉ እነዚህ ክርስቲያኖቹ ማለት ነው። The messenger of Allah used to pass by them and listen to their reading። ከዛ በኋላ ነብዩ ሁልጊዜ እነሱ ሲያነቡ በአጠገባቸው ያልፍና የሚያነቡትን ነገር ያዳምጥ ነበረ። As a result, the idolaters used to say፣ ከዛ በኋላ ስለሚያዳምጣቸው ጣዖት ነበር። He is being taught by them፣ ሙሐመድን የሚያስተምሩት እነዚህ ክርስቲያኖች ናቸው ብለው ሙሐመድን ይናገሩት ነበር ይላል።
Okay። ስለዚህ ሙሐመድ ክርስቲያኖቹ ሁለቱ ሲያወሩ፣ look፣ ሁለቱ ክርስቲያኖች መጽሐፍቶቻቸውን ሲያነቡ ነጋዴዎች ናቸው። እየሄደ ያዳምጥ ነበር። ቅድም ወንድማችን አብዲ እንዳለው ኢትዮጵያ የመጡት ሰዎች ስለ ኢየሱስ ሲያወሩ ከነሱ ሰምቶ ነው ያወቀው፣ አስቀድሞ አያውቅም ነበር እንዳለው ሙሐመድ ከክርስቲያኖቹ ይሰማ ነበር፣ ያደምጥ ነበር። ከዛስ ሄዶ በአረብኛ ይነግራቸውና ኮርጃል ሲሉት no፣ እኔ በአረብኛ ነው የነገርኳችሁ ይላቸዋል። ቁርአኑን ክፈተው አሁን ሱራ 16 103ን። እነርሱም እርሱን ቁርአንን የሚያስተምረው ሰው ብቻ ነው፣ ምን ሰው ብቻ ነው ይላሉ። ማለታቸውን በእርግጥ እናውቃለን። የዚያ ወደ እርሱ የሚያስጠጉበት ሰው ቋንቋ አጀም ነው። ቅድም 41 44 ላይ እንዳሳየናችሁ ቋንቋ አጀም፣ ቁርአኑ ሰውየው አረባዊ እንዴት ይሆናል እንዳለው ማለት ነው። አጀም ማለት እነኛ ሰዎቹ ያወሩት ሁለቱ በሌላ ቋንቋ ነው፣ አረብኛ ቋንቋ ሳይሆን በሌላ ቋንቋ። አጀም ማለት ሌላ ቋንቋ ማለት ነው፣ ከአረብኛ ውጪ። ሄዶ የሰማቸው አረብኛ ቋንቋ አይደለም እነኛ ያወሩት። ስለዚህ እንዴት ኮረጀ ትላላችሁ? ቅድም ምን ብሎናል ወንድማችን አብዲ? እኔ ትግርኛ እችላለሁ አለ። አማርኛ የነገርኩህን በትግርኛ መንገር አትችልም እለዋለሁ፣ እችላለሁ አለ። ስለዚህ እኔ በአማርኛ የነገርኩትን በትግርኛ ከተናገረ ኮርጆ ነው የሚባለው። እኔ የተናገርኩትን ከተናገረ ኮርጃ ስለው no, no, no፣ አንተ በአማርኛ ነው የተናገርከው፣ እኔ በትግርኛ ነው። ስለዚህ ኮረጅኩ አይባልም። How?
ቁርአን ተበርዞ ቢሆን ወይ ተኮርጆ ቢሆን ለምን አይስተካከልም? መጽሐፍ ቅዱስ ግን ታድሰዋል፣ ተቀይሯል፣ በሰው ነው የተጻፈ ተብሎ ማለት ነው። ሲጀመር እንዴት ነው ተኮረጀ ልትለው የምችለው አንተ? ሲጀመር ስንት ዘመን አልፈን የተቀየረ ነገር የለም። ወረደ፣ እየተጠቀምንበት ነው። ኦርቶዶክስ የምጠቀመው ያለች ግን ብሉይ ኪዳን ሐዲስ ኪዳን እየተባለ ነው የመጣው አይደለ? ለምን ተቀየረ? እሱስ ግልጽ አድርግልኝ እስኪ። ማለት የአንዳንድ የእስልምናም ስናወራ የራሳችንም ጥልቅ ብለን መግባት አለብን ታውቃለህ።
Alright, yeah፣ ስለሌላው ስናወራ እንዲህ ስንል እነኚህ አብዛኞቹ ጣቶች ወደኛ ናቸው። ተበርዟል ብሉይ ኪዳን አዲስ ኪዳን ትላላችሁ። So እናንተ ጋር በሰው ነው የተጻፈው ትላላችሁ። እኛ አዎ በሰው ነው የጻፉት፣ ሰዎች ናቸው የጻፉት። ምክንያቱም ወንጀላችንንም ውድቀታችንንም መነሻችንንም የያዘ መጽሐፍ ነው። መጽሐፉ ከውድቀታችን ጀምሮ ታሪካችንን አካቶ መነሻችንንም ጭምር ተስፋችንንም የያዘ መጽሐፍ ስለሆነ ሰዎች ነው እንጂ የጻፉልን አጋንንት አይደለም የጻፈልን። አብዲ፣ የእኛም መጽሐፍ ቅዱስ የጻፈልን ሰዎች ናቸው። እነኛ ሰዎች ግን ምን አይነት ሰዎች? በእግዚአብሔር መንፈስ የተመሩ ናቸው። በአጋንንት መንፈስ የተመሩ አይደለም። ተበርዟል ላልከው፣ ቁርአን አልተበረዘም ላልከው ኡስማን አቃጥሎታል። መበረዝ ሳይሆን the whole ቁርአንን ሰብስቦ ኡስማን አቃጥሎታል። በነብይህ ጊዜ የነበረው ቁርአን ተቃጥሏል። Like breastfeeding, the verse of stoning ጠፍተዋል። ቁርአን ውስጥ የሉም። አይጠፋም ላልከው ሴትን I mean የማጥባት ህግ በፊት 10 ጊዜ ነበር የምታጠባው አንድ ሴት። አንድ ወንድ ከፈለጋት ሊያገባት እንዳታገባት ሐራም ለማድረግ ጋብቻን 10 ጊዜ ማጥባት ነበር። ወደ አምስት ተመለሰ። ነቢዩ ሞቶ ጉድ ጉድ ሲሉ በግ መታ በልተዋለች። በግ በልተዋለች። ቁርአን ውስጥ የለም። አሁን ዘወጀል ሙታ 424 ገንዘብ ከፍለህ ወሲብ ማድረግ፣ ሳሂህ ሙስሊም 20፣ ሳሂህ ሙስሊም 1406 A በገንዘብ ወሲብ በፎጣ ወሲብ ማድረግ ነብይ ፈቅዶ ነበር። ሱናን አናሳይ።
ማስረጃ የት አለ?
ክፈትለት፣ ክርስቲያን ክፈትለት። ገንዘብ ከፍለ ወይንም ፎጣ እየሰጠ ለጊዜያዊ ጋብቻ መፈጸም ቆይ ቆይ አዳም፣ ማስረጃ ጠይቀኝ እየጠቀስኩ ነው።
ሰሒህ መሆን አለበት ግን።
ክርስቲያን ክፈትለት ዘወጀል ሙታን 424 ወይንም ደግሞ ሳሂህ ሙስሊም 1406። Anyways ይሄን ፈቅዶት ነበረ። ቁርአን ውስጥም ተጠቅሶ ነበር። በምን ተሻረ? አላሁ አለም። ተሻረ የሚል የለም ቁርአን ውስጥ። ስለዚህ ቁርአን ሲበረዝ ነበረ። ቁርአን ጻፊዎች አይታወቁም። ቡሃሪ 47 37 የቁርአን ጻፊ ራሱ ክርስቲያን ሆኗል። የቁርአን ጻፊ ይህንን ጽፎ የሰጠ ክርስቲያን ሆኗል። ይህንን ጽፎ የሰጠ አንተ የምትመራበትን ክርስቲያን ሆኗል። Okay፣ ሌላስ?
መጽሐፍ ቅዱስ ሲበረዝ ሲከለስ አለ ነብይ አላለም። ለአንተ ትልቁ scholar ህ ነብይህ ነው። ሱናን አቢ ዳውድ 44 49 ነብይህ ያምንበታል አልተበረዘም ነው ያለው። አሊ ኢምራን 49 እስከ 50፣ አሊ ኢምራን፣ ሱረት አሊ ኢምራን 66 65 እስከ 68 ስሩበት ነው ያለው። በቀራ 111 እስከ 113፣ በቀራ 91፣ በቀራ 97፣ በቀራ 101 አልተበረዘም ነው ያለው። እዚሁ ላይ ልምጣልህ። ሱረቱ በቀራ አያ 79 ተፍሲር ኢብን ከሲር ኢብን አባስን quote አድርጎ ቡሃሪ ላይ እንደተዘገበ ብሎ መጽሐፉ ሊበረዝ ሊደለዝ ሊከለስ የማይችል ነው ብሎ አስቀምጦታል። መኢዳ፣ ሱረቱ አልመኢዳ የኢንጅል ባለቤቶች በኢንጅል ይፍረዱ አያ 47 ላይ፣ የተውራት ባለቤቶችስ ሱረቱ አልመኢዳ ወይም አምስተኛው ሱራ 46ኛው ላይ የተውራት ባለቤቶች በተውራት ይፍረዱ፣ በተውራት ይፍረዱ። ብሉና አዲስ ያልከው ይሄንን ነው። ተውራትና ብሉ ሐዲስ ማለት ነው። ተውራት የሙሴ መጽሐፍ የምትለው ይስሩበት። ልጨምርልህ፣ ሱራ 5 65 66 ስሩበት፣ በተበረዘ መጽሐፍ ነው ስሩበት ያለው። ልጨምርልህ፣ ሱራ 7፣ ሱራ አልአንፈል፣ no, አንፈል ሳይሆን ሱራ ሰባተኛው ሱራ ምን ነበር? ሱራ አራፍ፣ ሱረቱ አልአራፍ 157 157 157 እስከ 58 ነብይ በእነሱ ዘንድ ተጽፎ የሚገኝ፣ በእነሱ ዘንድ ተጽፎ፣ እነሱ ዘንድ ሲል ምንድን ነው? እነሱ ጋር already ያለ ማለት ነው። ሱራ 3:3 እንደሚለው ማለት ነው።
ክፈተው እንየው፣ አንድ እንየው።
ቀጥል፣ ና ና ክርስቲያን ክፈትልኝ 5:47። ስለዚህ አላህና ሙሐመድ አያውቁም፣ አልተበረዘም፣ ትክክል ነው ይላሉ። አንተ ግን ተበርዟል እያልክ ነው ማለት ነው። የኢንጂል ባለቤቶች look 5:47 የኢንጂል ባለቤቶች በውስጧ አላህ ባወረደው ሕግ ይፍረዱ። ኢንጂል ተበርዟል አልከን። አላህ ሙሐመድ መጣና ደግሞ ምን አለን? የኢንጂል ባለቤቶች በኢንጂል ይፍረዱ ይላል። በተበረዘ መጽሐፍ ነው ፍረዱ ያለው አብዲ?
ወይ የኢንጂል ባለቤት ላንብበው። እሺ።
ቀጥል።
የኢንጂልም ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ። አላህም ባወረደው የማይፈርዱ ሰው እነዚያን አማፀኞች እነርሱ ናቸው። እና በኢንጂል የወረደው በሙሳ ጊዜ ከሆነ በአላህ ህግጋቶች መፍረድ አለባቸው። የማይፈርዱ ከሆነ ግን የጀሃነም ቅጣት ናቸው።
ማን ያለ?
ሌላ እ?
ማን ያለ? ማን ያለ?
ይሄው አመፀኞች ናቸው ማለት እኮ አንተ አመፀኛ ከሆንክ ወንጀለኛ ነህ አይደለ?
ቆይ።
በቃ የአላህ ቅጣት ጥሰሃል።
ቆይ ቆይ አዳም፣ ኢንጂል በመጀመሪያ ደረጃ ኢንጂል በሙሳ ጊዜ አይደለም የወረደው። እንዳስተምሮት መሰረት ለሙሳ አላህ ጽፎ የሰጠው በዛ በሁለት እጆቹ 38 75 ላይ አላህ ሁለት እጆች አሉት። በዛ በሁለት እጆቹ ጽፎ የሰጠው ተውራትን ነው እንጂ ኢንጂልን አይደለም። እሱን ታረም። በእርግጥ ተውራትንም ጽፎ ሰጠው የሚል ቁርአን ላይ ሽታውም የለም። ሐዲስ ላይ ስትሄድ ነው እሱ የምታገኘው። ይሁንና እዚህ ጋር ስለዚህ ኢንጂል ተሰጠው ተብሎ ተውራትና ኢንጂልን ጥበብና ምናምን ምናምን አስተማረው የሚለው እንትንን ስለሆነ ማለት ነው፣ ኢሳን ስለሆነ። So ኢሳ ጊዜ ኢንጂል አለ። በሙሐመድ ጊዜ ደግሞ ምን ይላል መሰለ ሙሐመድ? የኢንጂል ባለቤቶች በውስጧ አላህ ባወረደው ሕግ ይፍረዱ ይላል። ፈርደው ነበር ሳይሆን የሚለው ይፍረዱ። ምንድነው ይሄ? Future tense ነው አይደለ ወንድማችን? Past tense ነው ወይንስ future tense ነው? ወደፊትም
Future ነው። አላህ አንድ ነው ብለው ይፍረዱ።
ወደፊት ነው።
አዎ፣ አላህ አንድ ነው።
ቆይ።
ሲጀመር ሁለት ልጆች አለው የሚለው የት ጋር ነው ያሳየኝ?
ሺ የሚኖረው ነው ምን አገባኝ። ሲፈልግ መሃንም ይሁን እኔ ስለሱ አይደለም ጥያቄ። እዚህ ጋር ስለምን ልጅ ነው የምታወራው? አላህ ሚስት መች አገኘና ነው ልጅ የሚኖረው? ሚስት አጥቶ ልጅ የለኝም ብሎ የለ እንደ ሱራ 601 ላይ? አጋንንቶች ደግሞ ልጅ የለውም ብለዋል። ለምን ሲባሉ ሚስት ስለሌለው ብለዋል። ጥያቄያችን አለም እሱ። Look፣ የኢንጂልን ባለቤቶች በውስጧ አላህ ባወረደው ሕግ ይፍረዱ። አንተ ኢንጂል ተበርዟል ትላለህ። አላህ ደግሞ no ይፍረዱበት ይስሩበት ይላል። አንተ ነህ ትክክል፣ አላህ ነው ትክክል።
እንዴ ኢንጂል አልተበረዘም። መጽሐፍ ቅዱስ በሰው የተጻፈ ግን ተበርዟል ነው ያልኩት እንጂ ኢንጂልን አላልኩም።
መጽሐፍ ቅዱስ ማለት ምንድን ነው? ኢንጂል ማለት ምን ማለት ነው?
ኢንጂል መልአክ ነው።
Angel አላልኩም፣ ኢንጂል። በመላእክቶች ይፍረዱ እያለው እንዴ? ኢንጂል ማለት ወንጌል ማለት ነው። ከወንጌል ውስጥ ደግሞ ሲረቱ ረሱሉላህ፣ The Life of Prophet Muhammad፣ page 104 ላይ የወንጌል ጸሐፊ ዮሐንስ ለምሳሌ ወንጌልን ጽፏል ይላል። የአንተ ነብይ ታላቁ ሲራ ጸሐፊ ወንጌልን የጻፈው ማን ነው ይለናል? ዮሐንስ ነው ይለናል። አቡ ዳውድ 4449ን አንዴ ክፈተውና እንጠቅልለው። ከ point ኣችን አውጥቶናል መሰለኝ።
ምን ይላል መሰለ? Narrated አብደላ ኢብን ዑመር፣ አብደላ ኢብን ዑመር እንደተረከው ይላል፣ a group of Jews came and invited the messenger of Allah to Quf። የአይሁዳውያን ሰዎች መጡና የአላህ መልእክተኛን ጋበዙት ይላል ወይም ጠሩት። So he visited them in their school። ከዛ በኋላ ወደ ትምህርት ቤታቸው ሄዶ እሱም ታደመ። They said፣ እነሱም እንደዚህ አሉ፣ አቡል ቃሲም፣ one of our men has committed fornication with a woman, so pronounce judgment upon them። ከዛ ሙሐመድ ሆይ ብለው ይጠሩትና ከኛ አንድ ሰው ዝሙት የሰራ አለ፣ ዝሙት የሰራች ሴት አለች። ስለዚህ በእሷ ላይ ፍርድ ፍረድ አሉት። They placed a cushion for the messenger of Allah። ከዛ በኋላ ለሙሐመድ ወንበር አስቀመጡ አመጡና አስቀመጡለት። Who sat on it and said፣ ከዛ እሱ ላይ ተቀመጠበትና ምን አለ? Bring the Torah። ምን አለ? Bring the Torah፣ ተውራትን አምጡልኝ ብሎ ይጠይቃቸዋል። ሙሐመድ ራሱ ምን ሊያደርግበት? ሊፈርድበት ማለት ነው። It was then brought። ከዛ በኋላ አመጡለት። ተውራትን ሲጠይቃቸው አመጡለት፣ የተጻፈ ተውራት ማለት ነው። He then withdrew the cushion from the beneath him and placed the Torah on it, saying፣ ከዛ በኋላ ከሚቀመጥበት ወንበር ላይ ተነሳና ተውራትን እዛ ወንበሩ ላይ አስቀመጠ። ምን አለ ከዛ በኋላ? I believed in you and in him who revealed thee። ይሄንን በዚህ መጽሐፍ አምናለሁ፣ ይሄንን መጽሐፍ ባወረደው አላህ አምናለሁ ብሎ ተናገረ። አለቀ። ስለዚህ በሙሐመድ ራሱ ጊዜ ምንድን ነበር? ተውራት ነበር።
ሙሐመድ ያምንበታል፣ ተበርዟልም አላለም። Period። አንተ መጥተህ ተበርዟል ብትል አላህና ሙሐመድ የማያውቁትን አንተ የተሻለ ታውቃለህ ሲል ሙሐመድም እንዲፈርዱበት ሲያዝ እሱም ሲፈርድበት የነበረው መጽሐፉ ተበርዟል አልተበረዘም?
ተውራት አልተበረዘም።
እናመሰግናለን። እኛም እያልን ያለ ነው እሱን ነው።
Okay, yeah, መጀመሪያ ራሱ ሲጀምር ምን ይላል? ተፍሲር ኢብን ከሲር አንዴ ላንብብላችሁ። The prohibition of supporting the disbeliever፣ በእስልምና የማያምኑ ሰዎችን መርዳትን ይከለክላል ብሎ ይጀምራል። The prohibition of supporting disbeliever። Allah prohibited his believing servants from becoming supporter of the disbeliever። አላህ ምን ከልክሏል አለ? አማኞች የከሃዲዎች ረዳቶች እንዲሆኑ ከልክሏል። ስለዚህ በእስልምና አማኞች ሙስሊሞች ማለት ነው የማያምኑ ሰዎችን መርዳት አይፈቀድላቸውም። ይልቁንም ነፍሳቸውን የሚፈሩ ከሆነ ይላል፣ some the ተቂያ is allowed until the day of resurrection። እስከ ቂያማ ቀን ድረስ ከማያምኑ ሰዎችን የሚፈሯቸው ከሆነ፣ ምክንያት ማለትም እነሱ በቁጥራቸው ዝቅ የሚሉ ከሆነ ምን ይላል? ላንብብላችሁ። Unless indeed you fear a danger from them፣ ይጎዱናል ብላችሁ የምታስቡ ከሆነ ግን አለ ማስመሰል ትችላላችሁ። Meaning except those believer who in some area or times fear for their safety from the disbeliever። ሙስሊሞች ከማያምኑ ሰዎችን ሊፈሯቸው ይችላል። ለምን? በቁጥር የሚያንሱ ከሆነ። In this case such believer are allowed to show friendship to the disbeliever outwardly። ነገር ግን ሙስሊሞች በዚህ ሰዓት ምን ማድረግ አለባቸው? እንደሚወዷቸው አድርገው ከሃዲዎችን ማስመሰል ይችላሉ። But never inwardly፣ ነገር ግን ከልባቸው ሊወዷቸው አይገባም። For instance, አልቡኻሪ records that አቡ አልአርዳ said፣ በአልቡኻሪ ሀዲስ ተዘግቦ እንደሚገኘው ምን ይላል? አቡ አልአርዳ የተባለው፣ we smile in the face of some people although our heart curse them። አንዳንድ ከሃዲዎች ፊት እናስመስል ነበር እንደምንወዳቸው አድርገን፣ ነገር ግን በልባችን እንረግማቸው ነበር አለ። አልቡኻሪ said that አልሐሰን said፣ አልቡኻሪ እንደተናገረው አልሐሰን እንደዚህ ብሏል።
The ተቂያ is allowed until the day of resurrection። ተቂያ እስከ ቂያማ ቀን ድረስ ምን ይላል? ተፈቅዷል። ያ ማለት ክርስቲያኖችን እንወዳችኋለን እያሉ እያስመሰሉ ነገር ግን በውስጣቸው እንዲራገሙ አላህ እስከ ቂያማ ቀን ድረስ ፈቅዶላቸዋል። ይህ እስልምና ነው። Okay፣ አቡ ሁሬራ እንደተረከው የአላህ መልእክተኛ እንዲህ አለ ይላል፣ "Don't greet the Jews and the Christians before they greet you።" አይሁዶችና ክርስቲያኖች እነሱ ቀድመው ሰላም ካላሏችሁ እናንተ ቀድማችሁ ሰላም አትበሏቸው። When you meet any one of them on the road፣ መንገድ ላይ አንዳቸውን እንኳን ካገኛችኋቸው፣ force him to go to the narrowest part of it፣ ወደ ጠባቡ ቦታ ገፍትሯቸው። አንተ እንደዛ ታደርጋለህ አብዲ?
By the way ይሄን እያነበብኩ ያለሁ በድሮ በነቢያቶች ጊዜ መገዳደል ነበር። ለምሳሌ እነ ጃፈር ወደ ኢትዮጵያ ሲመጡ እኮ መገዳደል ሲሆንባቸው አይደለ እንዴ? አሁን ጊዜ ግን ተከባብሮ ነው የሚኖሩት።
ትእዛዝ እኮ ነው።
እንደዚህ የሚባል ነገር
ትእዛዝ እኮ ነው። አይ ትእዛዝ ነው እኮ ይሄ ትእዛዝ ነው የተሰጠህ።
ይሄ ለነሱ የዛን ጊዜ ወረ ጊዜ እኮ ነው እ
አይ ወዳጄ፣ መንገድ ላይ ካገኛቸው
አሁን ጠባብ መንገድ አለ ትተላልፋለህ። እሺ።
አድርገው ነበር ሳይሆን የሚለው ክፍሉ do not greet፣ do past tense ነው እንዴ? Do not greet the Jews and Christians before they greet you። አይሁዶችና ክርስቲያኖች ሰላም ሳይሉ ሰላም እንዳትላቸው። When you meet any one of them on the roads, force him to go to the narrowest part of it። Go past tense ነው እንዴ?
Level አደረጋት አጎነና አስተካከላት።
Past tense ነው እንዴ? Meet
ሌሊትንም አጨለመ ቀኗንም ገለጸ።
Simple present tense ናቸው።
ላይ ከፍ አድርገው።
የታመመ
ምድርንም ከዚህ በኋላ ምድርንም ከዚህ በኋላ ዘረጋት።
የተቸገረ እርዳ፣ ጎረቤትም ሰላም
ያንን ከጨረሰ በኋላ የሰማዩን ምድርን ዘረጋት።
ለካህን ልብህን አትስጠው። ልክ ነህ።
ሙስሊም ጎረቤትህን
ስለዚህ ቀድሞ የተፈጠረው ምድር ነው ሰማይ ነው እዚህ ጋር እየነገረን ያለው?
ጀሚዕ ተርሚዚ 23 95ን ክፈትለት። ምግብ እንኳን አትስጠው ነው የሚልህ።
Okay፣ ቅድሚያ ሰማይን ገነባ፣
እንደዛ አይልም።
ለመሸው
ከፍታዋን አስተካከለ።
ምድርን
ከዛ ደግሞ ሌሊትን አጨለመና ከዛ ምድርን ምድርን ዘረጋ።
ማን የተናገረው? አቡ Don't
በመጀመሪያ ሰማይን ከዛ ምድርን።
አማኞችን ካልሆነ ጓደኛ አታድርጓቸው እንደማለት ነው፣ ወይም ከእነሱ ጋር አትሁኑ። And don't serve your food except
Okay፣ እርሱ ያ ምድርን
እምነቱ ከፍ ላለ ሰው ካልሆነ በስተቀር ምግባችሁን እንኳን አታቀርቡለት።
Look፣ እርሱ ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው አለ።
ከሆነ በቀር
ከዚያም ወደ ሰማይ አሰበ፣ ሰባት ሰማያትን አደረጋቸው፣ እርሱም በነገር ሁሉ አዋቂ ነው ይላል።
28
እዚህ ጋር ደግሞ ቀድሞ ምንን ነው የሰራው?
ተፍሲራቶቹም በተመሳሳይ ሁኔታ ማለት ነው። እና
አሁን እኮ የተቸገርነው መስጊድ ውስጥ የሚነግሯቸው ሌላ፣ መሐመድ የተናገረው ሌላ።
ታጁዲንና ቅድም ወዲያው ነበር የመለሳችሁ፣ ዝም አላችኋል።
ከዛ እኛ ስናሳያቸው ውሸት ይመስላቸዋል።
እርሱ ያ በምድር ያለውን ሁሉ ለእናንተ የፈጠረ።